ይህ ደሱ ቲዩብ ነው። የዩቲዩብ ቻናሌን subscribe፣ like፣ share በማድረግ በፍቅር እንድትቀላቀሉ በአክብሮት ጋብዛችኋለሁ። ቪላድሚር ቪላድሚሮቪች ፑቲን ክፍል 2 በደሳለኝ ረዳ። አስቸጋሪ የልጅነት ዘመን እንዳሳለፉ የሚነገርላቸው ቭላድሚር ፑቲን ከታዳጊነት ዕድሜያቸው ጀምሮ በሰፈራቸው ከሚገኙ ልጆች ጋር እንደተደባደቡ፣ ለምን ተነካሁ የሚሉ፣ ፍልሚያው የማይቀር ከሆነ የመጀመሪያውን ቡጢ አንተ አስቀድመህ አሳርፍ የሚል መርህ ያላቸው እልህኛና ንቁ እንደነበሩ ይነገርላቸዋል። በሶቪየት ኅብረት የአገዛዝ ዘመን ወደ ሀገሪቱ የፖለቲካ መድረክ ከመምጣታቸው ከ10 ዓመታት በፊት ሩሲያ በገጠማት የመበተን ወረርሽኝ ቆሽታቸው ያር የነበሩት ቭላድሚር ፑቲን በ2000 ዓ.ም. በክሬምሊን ባደረጉት ንግግራቸው የሶቪየት ኅብረት ውድቀት የ20ኛው ክፍለ ዘመን ጂኦ ፖለቲካዊ ጥፋት ነው። በዚያን ጊዜ ሀገራችን የገጠማት ቀውስ ከመቃብር እስከ ማኅበራዊ የደህንነት መረባችንን የመበጠስ ወይም የመጥፋቱ ብቻ ሳይሆን የዜጎቻችን በሕይወት የመቆየት ዕድሜን ያሳጠሩ ናቸው ሲሉ በምሬት ነበር ያንን ዘመን ያስታወሱት። የሩሲያ ሕገ መንግሥት ለሶስት ተከታታይ የምርጫ ዘመናት በፕሬዝዳንትነት መወዳደርና መመረጥ ወይንም መምራት የሚያግድ ስለነበር ፑቲን ሦስተኛውን የሥልጣን ዘመናቸውን ተቀዳሚ ምክትል ጠቅላይ ሚኒስትር ለነበሩት ዲሚትሪ ሜድቬዴቭ ስልጣናቸውን አስረከቡ። ባስረከቡ ማግስትም በነበራቸው የፖለቲካ የበላይነት ስለታመነባቸው ጠቅላይ ሚኒስትር ሆነው ተሹመው በአገሪቱ ከ1990ዎቹ ጀምሮ የቀጠለውን የስነ ሕዝብ ውድቀት በማሻሻልና መልክ በማስያዝ ከፍተኛ ውጤት ሊያመጡ ችለዋል። በኋላም እንደ አውሮፓውያን አቆጣጠር በ September 24 ቀን 2011 ዓ.ም በሞስኮ በተካሄደው የዩናይትድ ሩሲያ ኮንግረስ ስብሰባ ዲሚትሪ ሜድቬዴቭ ባቀረቡት ይፋዊ ሐሳብ ፑቲን በ2012 ዓ.ም ለፕሬዝዳንትነት እንዲወዳደሩ ጥያቄ አቅርበው ተቀባይነት ቢያገኙም የኮንግረሱን ውሳኔ ያልተቀበሉና ያልተዋጠላቸው በ10 ሺዎች የሚቆጠሩ ተቃዋሚዎች ባደረጉት ሰላማዊ ሰልፍና ከፖሊስ ጋር በተፈጠረ ግጭት ለ80 ሰዎች የመቁሰል አደጋና ለ450 ሰዎች መታሰር ምክንያት ሆኖ፣ በተቃራኒው ደግሞ በሩሲያ ታላቁ ስቴዲየም በሉዝኒኪ ቁጥራቸው 130 ሺህ በሚገመቱ በፑቲን ደጋፊዎች የድጋፍ ሰልፍ ተደርጎ እንካ ሰላምቲያው ተቋጭቶ በ May 7 ቀን 2012 ዓ.ም በክሬምሊን በተደረገ በዓለ ሲመት ፑቲን ወደ መንበራቸው ተመልሰው ስራቸውን ጀመሩ። ስልጣናቸውን በተረከቡ በመጀመሪያው ቀን ፊርማቸው እንኳን ሳይደርቅ ወዳጆቻቸው ሹመት ያዳብር ብለው ሳይመርቋቸው፣ የመገናኛ ብዙሃን ዜናውን በቅጡ እንኳን ሳይዘግቡት እሳቸው 14 አዋጆችን አውጥተው ለሕዝባቸው አሳወቁ። በቀጣይ ሀገራቸው ልታሳካቸው ይገባል ብለው ያመኑባቸውን በኢኮኖሚ፣ በትምህርት፣ በሰለጠነ በሰው ኃይል፣ በመከላከያ ኢንዱስትሪ፣ ከአውሮፓ ሕብረት ጋር ስለሚኖራቸው ግንኙነትና በመሰል ጉዳዮች ላይ የሚያጠነጥኑ አንቀጾችን ነበር ለሕዝባቸው ይፋ ያደረጉት። በተለይ በምዕራባውያን ዘንድ አቧራ ያስነሳውና በሕዝባቸው ዘንድ ደግሞ አንጀት አራስ ውሳኔ ተደርጎ የተወሰደው በግብረ ሰዶማውያን ላይ ያስተላለፉት የቀስተ ደመና ምልክት ያለበትን ባንዲራ በየትኛውም የሀገሪቱ ክፍል እንዳይሰቀልና እንዳይውለበለብ በሕግ ያገዱበት አንቀጽ በዜጎቻቸው ቢወደስ በምዕራባውያን ግን ጥርስ እንዲነከስባቸው ምክንያት ሆኗቸዋል። ወትሮም ምዕራባውያን ሀገሪቱን የሚከሱበትንና የሚወነጅሉበትን ምክንያት በፓትሪ ሲፈልጉና ሲያስሱ የሚኖሩ ናቸውና በሶሪያ የእርስ በርስ ጦርነት እጇን ታስገባለች፣ የዩክሬንን ሉዓላዊነት ጥሳለች እያሉ ከሚዘረዝሯቸው ወንጀሎች በተጨማሪ ይህንን በግብረ ሶዶማውያን ላይ የወሰነችውን እርምጃ አክለው እንዲዘምቱባትና በሀገሪቱና በሀገሪቱ ዜጎች ኩባንያዎች ላይ ጭምር ማዕቀብ እንዲጣል ማድረጋቸው ሳያንስ ሌሎች ሀገሮች ይህንን ሩሲያን የማጠልሸት ዘመቻ እንዲቀላቀሉ ሲያነሳሱና ሲዶልቱ ቢቆዩም ፑቲንና ሀገራቸው ግን ከአቋማቸው ሸብረክ ሳይሉ የብረት ምሰሶ ሆነው እስከ ዛሬ እንደ ጸኑ ቆይተዋል። እንደሚታወቀው የሩሲያና የዩክሬን ቀውስ ድክ ድክ ሲል ቆይቶ ዓይኑን አፍጦ ጥርሱን አግጦ ወደ ሙሉ ጦርነት የተሸጋገረው በተለይ በሴፕቴምበር ወር በ2021 ዓ.ም. የዩክሬን ኃይሎች ከኔቶ ጦር ጋር ተጣምረው ወታደራዊ ልምምድ ማድረግ ሲጀምሩና ፑቲን ቀይ መስመር የሚሉትን ድንበር ሲያልፉ መሆኑ አያከራክርም። ምዕራባውያኑ ዩክሬንን ከጀርባዋ ሆነው አለንልሽ እያሏት ገፍተው ባስገቧት ጦርነት ቆስቋሽም ከሳሽም በመሆን ለሁለቱ ሀገራት ደም መፋሰስ ምክንያት መሆናቸው ሳያንስ ተቆርቋሪ መስሎ መታየታቸው ቢያስገርምም ዋናው ግባቸው ግን ሩሲያን ለማንበርከክና አንገት ለማስደፋት መሆኑ የገባቸው ቭላድሚር ፑቲን ረመጥ ክንዳቸውን ለዓለም እያሳዩና እያስመሰከሩ ጉዟቸውን ቀጥለዋል። የሚሰነዘርባቸውን ውጫዊ ጥቃት እየመከቱ ለይስሙላ ከሚደረጉ ፖለቲካዊ ጋብቻዎች እግራቸውን ሰብስበው ሀገራቸው ሀያላን ነን ከሚሉት ተርታ እንድትመደብ ብቻ ሳይሆን ከፍ እንድትልና ግርማዋ እንዳይጎድል እንደባከኑ እንደባዘኑ አሉ ቭላድሚር ፑቲን። በ2018 ዓ.ም. በተደረገው አራተኛው ፕሬዚዳንታዊ ምርጫ ተወዳድረው 76% በላይ ድምፅ አግኝተው ሀገራቸውን በብቃት ሰጥ ለጥ አድርገው እስከ ዛሬዋ ቀን እየመሩ ቢገኙም ሀገር ይሉትን ባህር አንቀጥቅጠው መምራት ያልተሳናቸው እኚህ ቆራጥ ሰው ከ30 ዓመታት በላይ ያቆዩትን ያጸኑትን ጎጇቸውና ትዳራቸውን ግን ማጽናትና ማሻገር አልሆን ብሏቸው ለፍቺ ተዳርገው ማየት ውቅያኖስን በዋና ተሻግሮ በኩሬ ውስጥ መስመጥ አስመስሎባቸዋል። ባለቤታቸው ሉድሚላ ስለ ባለቤታቸው ቭላድሚር ፑቲን የተናገሯቸው አንድ ነገር ለፍቻቸው ምክንያት መስሎ የሚታይ ይመስላል። በሥራ ፍቅር የሰከረ ሰው ሲሉ ነበር የገለጿቸው። ጊዜ አይሰጧቸውም ማለት ነው። ሐሞተ ኮስታራው ፑቲን ምንም እንኳን በሚስጥር የተያዘ ከባድ ጉዳይ ቢሆንም አፈትልኮ በወጣ ጭምጭምታ ቀላል የማይባል ሀብት እንዳላቸው ይነገራል። ከሁለቱ ሴት ልጆቻቸው መሃል አንደኛዋ ካተሪና በሞስኮ ስቴት ዩኒቨርሲቲ በከፍተኛ የሥራ ኃላፊነት ላይ ትገኛለች። የቀድሞ የአሜሪካን ፕሬዝዳንት የነበሩት ጆ ባይደን ገዳይ ሲሉ የሚዘልፏቸው፣ የአሁኑ መሪ ዶናልድ ትራምፕም ብርቱ ሰው እያሉ የሚያቆለጳጵሷቸው እኚህ ሰው በ2021 ዓ.ም. ላይ በሩሲያ በተደረገ ጥናት 48% የሀገራቸው ሕዝብ ከ2024 በኋላም የሀገሪቱ መሪ ሆነው እንዲቀጥሉ የሚፈልጉ ናቸው። በዕድሜ ገፋ ያሉ ዜጎቻቸው ሩሲያ የነበረችበትና ያሳለፈቻቸውን እያንዳንዱን ክስተቶችና ዛሬ ላይ የደረሰችበትን ለውጥ በአግባቡ ስለሚረዱ አጥብቀው ይደግፏቸዋል። በአዲሱ ትውልድ ግን እምብዛም ድጋፍ ያላቸው አይመስልም። ተወደደም ተጠላ ፑቲን ሀገራቸውን የተረጋጋች፣ ዜጎቿ ሰርተው መቀየር የሚችሉባት፣ በሰላም ወጥተው የሚገቡባት ከማድረጋቸው በተጨማሪ መካከለኛና ከፍተኛ ገቢ ያለው ሕዝብ መፍጠርም በመቻላቸው ብዙዎች ምትክ አልባ አርገው እንዲያዩአቸው ሆነዋል። አበቃሁ። ሰናይ ጊዜ።